ተመለስን ብሩክ። በተለይ አሁን ደግሞ የሪያል ማድሪድ ከአርሰናል እንዲሁም ደግሞ ሪያል ማድሪድ ከአትሌቲኮ ማድሪድ እንዲሁም ደግሞ ፒኤስቪ ከአርሰናል የሚያደርጉት የአውሮፓ ሻምፒዮንስ ሊግ አነሳን። አሁን ደግሞ ዓለም በጉጉት የሚጠብቀው ሮብ ላይ በጣም ወሳኝ ጨዋታዎች ይደረጋሉ። የመጀመሪያው በፓርክ ደ ፕሪንስ ሁለት in form የሆኑ፣ በጥሩ አቋም ላይ በአውሮፓ ውስጥ አሁን ከሚገኙ ክለቦች በቀዳሚነት የምታነሳቸው ፓሪስ ሴን ጀርሜን ከሊቨርፑል ፓርክ ደ ፕሪንስ ላይ የሚያደርጉት ጨዋታ አለና ይህንን ጨዋታ እንመልከትና በኋላ ላይ ወደ አዲሱ የጀርመን ደርቢ ለመሆን እየተቃረበ ያለው ባየር ሙኒክ ከሌቨርኩሰን የምናነሳ ይሆናል። ከፓሪስ ሴን ጀርሜን እና ሊቨርፑል እናንሳ። ከባለሜዳው ፓሪስ ሴን ጀርሜን ማንሳት እንችላለን።
አዎ፣ ፒኤስጂ ዘንድሮ በጣም ጠንካራ የውድድር ጊዜን እያሳለፈ ነው በሊጋ። እንግዲህ ኪሊያን ምባፔን እንደምንም ብለው ለማቆየት ብዙ ሞክረው ነበር። አሁን ግን ያለፈው ክረምት ላይ ግዴታ መሄድ ነበረበት። ስለዚህ ፒኤስጂ ደግሞ ኑሮ ከእምባፔ በኋላ አይነት ነገር ነበር ዘንድሮ። እስካሁን ያለው ነገር ጥሩ ነው። ቢያንስ በሊጉ ጥሩ ነገሮችን እያሳኩ ነው የቀጠሉት። ግን ፒኤስጂ ሁልጊዜ እንደሚባለው ስኬታቸው የሚለካው ሊጋ ላይ በሚያስመዘግቡት ውጤት አይደለም። ዋና የሚፈልጉት ዋንጫም ወይም ደግሞ ማሳካት የሚፈልጉት የቻምፒዮንስ ሊግን ስኬት ነው። ተጠግቶ የነበረው 2020 ላይ በባየር ሙኒክ የተሸነፉበት ፍጻሜ ሲደርሱ ነው። ከዛ በኋላ በአመቱም ግማሽ ፍጻሜ ደርሰው ነበር። ግን እስካሁን በቃ ያችን ዋንጫ ማግኘት አልቻሉም። ዘንድሮ ግን አሁን ኔይማር የሌለበት፣ ምባፔ የሌለበት፣ ሜሲ የሌለበት እና በወጣቶቹ በነ ባርኮላ የሚመራው እንደዚሁም ደግሞ ዴምቤሌ የተወሰኑ ከባድ ዓመታትን ካለፈ በኋላ አሁን ወደምናውቀው ድንቅ አቋም የተመለሰበት ቡድን ይህንን ያሳካሉ ከባድ ነው። ምክንያቱም ሊቨርፑል ደግሞ እንትን ችግር እያጣንበት ያለ ቡድን ሆኗል። በጣም ለፍጹምነት የቀረበ ቡድን ሆኗል የዘንድሮ ቡድን እና በጣም ጥሩ ኳስ፣ ጥሩ ጨዋታ የምናይ ይመስለኛል። አጓጊ ጨዋታ ነው እንዳልከው።
ፓሪስ ሴን ጀርሜን በሊግ ጨዋታዎች፣ በዙር ጨዋታዎች ላይ በአውሮፓ ሻምፒዮንስ ሊግ በጣም ተቸግረው ከነበሩት ከእንደነ ማንቸስተር ሲቲ፣ ሪያል ማድሪድ ጋር ልታነሳው የምንችለው ባየር ሙኒክን በኋላ የምናነሳው ቡድን ነው። በተለይ መጀመሪያ አካባቢ ሶስት ሽንፈቶችን ማስተናገዱ፣ ፓሪስ ሴን ጀርሜንም 15ኛ ሆኖ ነበር ያጠናቀቀው በዙሩ ጨዋታ ላይ በስምንቱ። በኋላ ላይ ስታደ ብሬስትን በ play-off ተጫውቶ 10-0 ነበር ያሸነፈውና ሰፊ ልዩነት ነበር። እንደውም በፓርክ ደ ፕሪንስ 7-0 ነበር ያሸነፉትና እጅግ በፍጹም የበላይነት ነበር ያለፉት። የዘንድሮ የውድድር ዓመት ከምባፔ በኋላ ለፓሪዚያኖቹ ምን አይነት መልክ ይኖራቸዋል የሚል በብዙዎች ዘንድ ጥያቄ ነበር። በኋላ ላይ ኤምባፔ ብቻ ሳይሆን ከኦስማን ዴምቤሌ ጋር ተያይዞ ብዙ ጥያቄዎች ሲነሱ ነበር። በ2024 ከሉዊስ ኤንሪኬ ጋር በገባው ሰጣ ገባ ምክንያት እንደውም ቡድኑን የመልቀቅ እድል ሁሉ አለው፣ ወደ ቀድሞ ክለቡ ቦሩሲያ ዶርትመንድ የመመለስ እድል አለው፣ ሌላ ክለብ ለመቀላቀል ሁሉ እየተነጋገረ ነው እስኪባል ድረስ አሰልጣኙ bench ሁሉ እያደረጉት ተቀያሪ ወንበር ላይ እያስቀመጡት ነበር ኦስማን ዴምቤሌ። በ2025 ከገባ በኋላ ግን ሌላ ሉዊስ ኤንሪኬንና ኦስማን ዴምቤሌን የተመለከትነው። እንደውም 2025 ከገባ በኋላ 18 ጎሎች ያህል ማስቆጠር ችሏል። በውድድር ዓመቱ ከ25 በላይ ጎሎችን አስቆጥሯልና in form player የምንለው በጥሩ አቋም ላይ ከሚገኙ በአውሮፓ ከሚገኙ ተጫዋቾች ቀዳሚው ነው። ሌላኛው ቀጣዩ ኪሊያን ምባፔ እየተባለ ያለው ባርኮላም ለሉዊስ ኤንሪኬ ቡድን ሌላኛው ግርማ ሞገስ ያላበሰው ተጫዋች ይመስለኛል። በጥሩ የዝውውር መስኮት ክቫራትስኬሊያን አስፈርሟል። ይህ ደግሞ ሌላኛው ሁለቱም ተጫዋቾች ጥምረት ጋር የሚፈጥሩት ደግሞ ሌላኛው ተጠባቂ ነውና ምናልባት ፓሪስ ሴን ጀርሜን በዘንድሮ የውድድር ዓመት በሊጋ አንድም ጨዋታ በሜዳው አልተሸነፈም በፓርክ ደ ፕሪንስ። እሱም ብቻ ሳይሆን አጠቃላይም ካደረጋቸው 24 ጨዋታዎች 19ኙን ጨዋታ ማሸነፍ ችሎ አምስቱን ነው draw ያደረገውና እርግጥ ነው ሁልጊዜም የፈረንሳይ ሊግን በበላይነት እንደሚመራ ይታወቃል። ላለፉት ዓመታትም dominate ያደረገው እሱ ነው። አሁን እንኳን ከኦሎምፒክ ደ ማርሴ በሰፊ ነጥብ ልዩነት ነው ርቆ የሚገኘውና ምናልባት በፓርክ ደ ፕሪንስ በዘንድሮ የውድድር ዓመት ሽንፈትን አለማስተናገዱ ለሊቨርፑል ምን ያህል እንድምታ ይኖረዋል የሚለው እናንሳና ወደ ሊቨርፑል የምንመለስ ይሆናል።
አዎ፣ ጠንካራ ቡድን ነው እንዳልከው፣ የአጥቂ መስመሩ በጣም ጠንካራ ነው። ዴምቤሌ ወደፊት ማለት የመጀመሪያ አሁን ዴምቤሌ ሬን ነበር። ሬን እያለ የፈረንሳይ ወጣቱ ምርጥ ተጫዋች ተብሎ ሊጋ፣ ከዛ በኋላ በከፍተኛ ዝውውር ነበር ዶርትመንድ ሄደው። ዶርትመንድን በቆየበት ጊዜ ዲኤፍቢ ፖካል በቱህል ስር ሲያሸንፉ በጣም ወሳኙ ሚና ተጫውቶ ነበር። ከዛ ኔይማርን ለመተካት ነው ባርሴሎና የሄደው። በወቅቱም ደግሞ ተጣልቶ ነበር ከቦሩሲያ ዶርትመንድ ኃላፊዎች ጋር ሄደው ልምምድ አቋርጦ ከዛ በኋላ አሳምጾ የቀድሞ አሁን በሕይወት የሌለው ሚኖ ራዮላ ወኪሉ እና ከዛ በኋላ በብዙ ጭቅጭቅ ነበር ብቻ የሄደው ባርሴሎና። ባርሴሎና ከሄደ በኋላ ግን ጉዳቶች በጣም ያስቸግሩት ነበር እና ደግሞ የባርሴሎና ደጋፊዎች ከሊቨርፑል ጋር በነበረው ጨዋታ ያባከናትን ኳስ አንድ ለአንድ ከአሊሰን ጋር ተገናኝቶ ኑ ካምፕ ላይ እሷ ብትገባ ኖሮ ያ ታሪካዊ ቅልበሳ አንፊልድ ላይ አይደርስብንም ነበር ብለው ይተቹታል። እና ያው ብቃቱን እናውቃለን፣ ግን በወጥነት አላሳየም ባርሴሎና በነበረበት ወቅት። አሁን ግን የምናውቀውን ወይም ደግሞ አቅሙን በፊት አይተነው የነበረውን ዴምቤሌ እያየን ነው። ለፒኤስጂ ላይ ሊቨርፑል እንደሚፈትን ማሰብ እንችላለን።
በሊቨርፑል በኩል በተለይ በእንግዳው ቡድን ደግሞ እንመለስና ሊቨርፑል በአውሮፓ ከሚገኙ ደግሞ ከፓሪስ ሴን ጀርሜንም በይበልጥ ሊቨርፑል የአውሮፓ ምርጡ ቡድን ነው ብዬ አስባለሁ በግልም እና ምክንያቱም በፕሪሚየር ሊጉም ያለውን የደረጃ ልዩነት ነው፣ በቻምፒዮንስ ሊግም አንደኛ ሆኖ ነበር ያለፈው። እንደውም ቅድም ስናነሳው ነበር ከፒኤስቪ ጋር አያይዘን፣ ፒኤስቪ የመጨረሻውን ጨዋታ 3-2 በፊሊፕስ ስታዲየም አሸንፎት ነበርና ምናልባት አንድ ጨዋታ ብቻ ነበር የተሸነፈው። እሱም በቋሚነት ያላሰለፋቸውን ተጫዋቾች ይዞ ነበር ወደ ሜዳ የገባው። አሁን ሊቨርፑል በጣም in form ከምንላቸው፣ በጣም best ከምንላቸው Europe ውስጥ ከሚገኙ ክለቦች አንዱ ነውና ይህንን ስብስብ ይዞ ወደ ፓርክ ወደ ፓሪስ ያቀናል። ሊቨርፑል የፕሪሚየር ሊጉን የደረጃ ሰንጠረዥ በአስተማማኝ በሚባል መልኩ 13 የነጥብ ልዩነትን ይዞ እየመራ ይገኛል። ልዩነቱን አሁን ሙሉ በሙሉ ትኩረት ማድረግ ያለበት የአውሮፓ ሻምፒዮንስ ሊግ ላይ ይመስለኛልና እርግጥ ነው አንደኛ ሆኖ ማለፉ ትንሽ ለሊቨርፑል የጎዳው ይመስለኛል። ምክንያቱም ከባድ ቡድን በጥሎ ማለፉ እንዲያገኝ ወይ ደግሞ ፓሪስ ሴን ዠርሜን እንዲገጥም ያደርገዋልና የሊቨርፑል አሁን ያለው ወቅታዊ አቋም ፓሪስ ሴን ዠርሜንን በምን ያህል ሊፈትን ይችላል?
ሙሉ የውድድር አመቱ ሊቨርፑል እንደሚነግረን በአውሮፓ መድረክ ጭምር ምርጡ ቡድን እንደሆነ ነው። ምክንያቱም ተከላካይ መስመሩን ብትል አማካዩም አጥቂውም በቃ የተሟላ ነው ከግብ ጠባቂው ጀምሮ እና ይሄ እዚህ ጋር የሆነ ክፍተት አለ የምትለው ብዙ ቦታዎች የሚስተዋልበት ቡድን አይደለም እና በጣም ሊቨርፑል ነው የተሻለ ግምት ይሰጠዋል ብዬ የማስበው። ሳላ ማግባቱን አላቆመም። እነ ጋክፖ እና ግራቨንበርግ ደግሞ በጣም ሌላ level ላይ ነው ያሉት። ሳቦስላይ ደግሞ በቅርብ ሳምንታት በጣም ድንቅ ብቃቱን እያሳየ ነው። አምና አሁን አጀማመሩ በጣም ጥሩ ነበር። ልክ ከሳልዝበርግ እንደመጣ ጥሩ የ2-3 ወራትን ካሳለፈ በኋላ መቀዛቀዝ ታይቶበት ጥያቄ ተነስቶ ነበር። አሁን ግን ድጋሚ ሳልዝበርግ የምናውቀውን ለሃንጋሪ ብሔራዊ ቡድን አምበል ሆኖ የሚመራውን ትክክለኛውን ሳቦስላይን እየተመለከትን ነው። እና እኔ እንደውም በጣም ያጓጓኝ ጨዋታ ይሄ ነው። አንተ እንዳልከው ፒኤስጂ ከሊቨርፑል ከዚህ በፊትም ሲገናኙ ጥሩ ጨዋታ አስመልክተውናል በቻምፒዮንስ ሊግ። ስለዚህ ጥሩ ጨዋታ ምናይ ይመስለኛል።
ሌላው ለሊቨርፑል መልካም የምትለው ዜና አለ በአውሮፓ ሻምፒዮንስ ሊግ ብሩክ። ለምሳሌ በፕሪሚየር ሊጉ ስንመለከት ሞሐመድ ሳላህ 25 ጎሎችን አስቆጥሮ እንዲሁም dominate አድርጎታል። ያለ ሳላህ ሊቨርፑል ብለህ የምታነሳበት ሁኔታ አለ። ለምሳሌ ሉዊስ ዲያዝ፣ ኮዲ ጋክፖ፣ ሌሎቹም እነ ዲያጎ ጆታ ብዙ ነገር ያግዙታል። ግን በልዩነት የምታነሳው ተጫዋች ሞሐመድ ሳላህ ነው። በአውሮፓ ሻምፒዮንስ ሊግ ሌላኛው ለሊቨርፑል ጥሩ የምትለው ነገር 17 ጎሎችን በውድድር መድረኩ አስቆጥረዋል። ባለፉት ስምንት ጨዋታዎች በነበሩት የዙር ጨዋታዎች ላይ ትልቁ ግብ አስቆጣሪው የሊቨርፑል ሶስት ነው። ሞሐመድ ሳላህ ሶስት፣ ሉዊስ ዲያዝ ሶስት፣ እንዲሁም ኮዲ ጋክፖ ሶስት። ሌሎቹ ጎሎች ከሌሎች ተጫዋቾች የመጡ ናቸው እና ይህ ለሊቨርፑል አንድ መልካም እንደ ቡድን እንደሚጫወት አንዱ ማሳያ ይመስለኛል። ምክንያቱም አሁን ሳላህ ላይ depend ላትሆን ትችላለህ በአውሮፓ መድረክ ላይ ስትመጣ፣ የሌሎቹም ተጫዋቾች በጥሩ አቋም ላይ መገኘት የሊቨርፑልን የማሸነፍ ወይ ደግሞ ጥሩ ውጤት ይዞ የመመለስ ትልቅ እድል አለው ብዬ አስባለሁ። ሌላው ሊቨርፑል በፓርክ ደ ፕሪንስ በጣም በጠባብ ውጤት አሊያም draw አድርጎ ቢመጣ ራሱ ተጠቃሚ ይመስለኛል። ምክንያቱም በቀጣይ ሳምንት አንፊልድ ላይ ሊቨርፑልን ማሸነፍ ምን ያህል አስቸጋሪ ሜዳ እንደሆነ ይታወቃልና ሊቨርፑል የነገውን ጨዋታ ጥንቃቄ የተሞላበት ነገር ግን ጥሩ ውጤት ይዞ የሚመጣበት መንገድ መፍጠር አለበት ብዬ አስባለሁ የአርኔ ስሎት ቡድን።
አዎ፣ ደግሞ አንፊልድ ደግሞ መሆኑ ብቻ ሳይሆን አንፊልድ በአውሮፓ ምሽት የተለየ ነው። ምክንያቱም በቅርብ ዓመታት ያሉት ትዝታዎቻችንን ስናነሳ ነበር። የባርሴሎና የ4-0 ድል፣ ዩሮፓ ሊግ ላይ የቦሩሲያ ዶርትመንድ ጋር የነበረው እና በርካታ ምሽቶች፣ ድንቅ ምሽቶች አሳልፈዋል። ከዛ በተጨማሪ ሳላ እርግጥ ነው በፕሪሚየር ሊጉ በርካታ ግቦችን አስቆጥሯል ለሊቨርፑል። ግን ግቦቹን አስቆጠረ እንጂ ያ የሳላ ብቻ ላይ የተመረኮዘ ቡድን ነው የሚለውን ያሳያል ብዬ አላስብም በግሌ። ምክንያቱም ሌሎቹ ተጫዋቾች ብዙ contribute ያደርጋሉ፣ እድሎችን ይፈጥሩለታል፣ ብዙ ስራዎችን ይሰራሉ እና ሚናቸው በጣም ላቅ ያለ ነው የሌሎቹ ተጫዋቾችም። በቁጥር ብቻ መዝነን ሳላ ላይ ሳላ ባይኖር ብለን፣ ምክንያቱም ሳላ ባይኖር እርግጥ ነው ክፍተት ይኖራል፣ ግን ሳላ ባይኖር ራሱ ይህ ቡድን ጥሩ ውጤት እያመጣ መቀጠል ይችላል ብዬ አስባለሁ።
ለዛም ነው አሁን በፕሪሚየር ሊጉ እንኳን depend ሆነ ብንል በአውሮፓ መድረክ ግን ከሌሎቹም ተጫዋቾች ግብ ማግኘቱ፣ የሌሎቹም ተጫዋቾች እንቅስቃሴ ልክ እንደ ሳላ ሁሉ በጥሩ አቋም ላይ መገኘቱ በአውሮፓ መድረክ ላይ ያም ይመስለኛል በአንደኛ ሆኖ እንዲያጠናቅቅ የሚያደረገው። ምክንያቱም depend አልነበረም። አሁን በፕሪሚየር ሊጉ depend ስንል እኮ ብሩክ በልዩነት ልናነሳው የምንችል ነው። ለምሳሌ 25 ጎሎችን ማለት አንድ ተጫዋች ብቻ በጣም ከባድ ይመስለኛል። ሌሎቹ በፕሪሚየር ሊጉ የሚገኙ ይሄ ምንድን ነው የሚባሉት ግርጌ ላይ የሚገኙ ቡድኖች አንድ ቡድን ሙሉ የሚያስቆጥረው አይነት ጎል ነው እና ለዛም ይመስለኛል አሁን በልዩነት ፕሪሚየር ሊግ ስትል አሁን ሊቨርፑል ሳላህ ልታነሳ ትችላለህ። በአውሮፓ መድረክ ግን የሌሎቹም ተጫዋቾች አስተዋጽኦ መኖሩ ለሊቨርፑል ጥሩ ግብዓት ይሆናል ከሚል የመነጨ ሀሳብ ነው። ሌላው የሁለቱ የእርስ በርስ ግንኙነት ስናነሳ ለመጨረሻ ጊዜ በ2018-19 ቅድም ከመግባታችን በፊትም እያወራን ነበር ብሩክና፣ የተገናኙበት ለመጨረሻ ጊዜ በየርገን ክሎፕ ስር ሊቨርፑል የአውሮፓ ሻምፒዮንስ ሊግ ባነሳበት ነበርና በወቅቱ አንድ ምድብ ላይ የነበሩበት።
ቱሄል የፒኤስጂ አሰልጣኝ ነበር፣ ክሎፕ የሊቨርፑል አሰልጣኝ። የዛን ጊዜ ፒኤስጂ ነው አይደል የምድቡ የበላይ ሆኖ ያለፈው። ከዛ በኋላ ፒኤስጂ ምን አጋጠመው? በማርከስ ራሽፎርድ የፍጹም ቅጣት ምት ግብ በማንቸስተር ዩናይትድ ተሸንፎ ተሰናበተ። ሊቨርፑል ደግሞ ፍጻሜው ላይ ቶተንሃምን ረቶ ሻምፒዮን ሆነ።
ሊቨርፑል አንፊልድ ላይ 3-2 አሸነፈው መጀመሪያ ላይ፣ ሁለተኛው ላይ ፓርክ ደ ፕሪንስ 2-1 ደግሞ ማሸነፍ ቻለ እና በወቅቱ ሊቨርፑል ያሳካው የአውሮፓ ሻምፒዮንስ ሊግ የነበረበት ወቅት ነበር። ሌላኛው ሮብ ላይ ከሚጠበቀው ጨዋታ ምናልባት በጀርመን ቡንደስሊጋ ልንለው እንችላለን የሚገኙት የወቅቱ ሀያላን ክለቦች የሚያገናኘው የባየር ሙኒክ ከሌቨርኩሰን።
ባየርና ባየርን፣ ባየር ሙኒክ ነው አይደል? ን አለው፣ ባየር ሌቨርኩሰን ነው፣ N የለውም። እና ብዙ ሰው ሲቀላቅል ያለው እና
በአሊያንዝ አሬና የሚደረግ ጨዋታ።
ጥሩ አድርገሃል። ሌቨርኩሰን ማለት ባየር በጣም ጥሩ ጨዋታ ነው የሚሆነው።
የቡንደስሊጋ አራሚ ነው ያለው። ስለዚህ የቡንደስሊጋ አድናቂ እንደመሆነ ምንም መቀበል ነው የሚጠበቅብን ማለት ነው። እና በአሊያንዝ አሬና የሚደረግ የመጀመሪያ ዙር ጨዋታ ነው። እውነት ለመናገር ከቅርብ ዓመታት በተለይ አሰልጣኝ ዣቪ አሎንሶ ባየር ሌቨርኩሰንን ከያዘው በኋላ ለጀርመኑ ሀያል ክለብ ባየር ሙኒክ በጣም ራስ ምታት የሆነ ቡድን የተፈጠረ ይመስለኛል። በተለይ ከነ ቦሩሲያ ዶርትመንድ በኋላ Der Klassiker በምንለው ወይ ደግሞ ለረጅም ጊዜ በደርቢነት የምናውቃቸው የባየር ሙኒክና ዶርትመንድ ነው። አሁን ግን እንደ traditional derby የተፈጠረ ይሆን?
አዎ፣ እንደዛ አሁን የርገን ክሎፕ ያደረጉት የዛን ጊዜ ምን ነበር? ባየር ሙኒክ ለረጅም ዓመታት የማይነካ ቡድን ነው በቡንደስሊጋው። መሀል መሀል ላይ ሻምፒዮኖች ይኖራሉ ለአንድ ዓመት ምናምን ያህል። ከዛ ግን የባየር ሙኒክ የበላይነት ወዲያው ይመለሳል። የርገን ክሎፕ ግን በጣም ጠንካራ ቡድን ነበር የሰሩት። በተደጋጋሚ አሸንፏል። ሁለት ተከታታይ የቡንደስሊጋ ዋንጫዎችን አሸነፉ። 2012 ላይ ፖካሉንም ቡንደስሊጋውንም አሸነፉ። 2013 እስከ ፍጻሜ ቻምፒዮንስ ሊግ ተፋጠጡና በጣም ጠንካራ ፉክክር ነበር። ከዛ ግን ባየር ሙኒክ ማሪዮ ጎትዘን ሲወስድ ይህ ቡድን ቀስ በቀስ እየተበታተነ ሄደ እና መዝለቅ አልቻለም ፉክክሩ። የባየር ሙኒክ የረጅም ጊዜ የበላይነት ነው የተስተዋለው። ከአምና ጀምሮ ደግሞ ባየር ሌቨርኩሰን እንዳልከው በጣም ጠንካራ ፉክክር እያሳየ ነው የሚገኘው። ከዛ በኋላ ምን ነበር አምናውን ሲወራ የነበረው? አሎንሶ ባየር ይሄዳል፣ ጆናታን ታህ ባየርን ይሄዳል፣ ፍሎሪያን ቨርትስ ባየርን ይሄዳል እና የሆነ ትንሽ በጥባጭ ነገር ካለ ጀርመን ላይ ማን ይወስዷል? አሁን ለምሳሌ የላይፕዚሽ ጥሩ የመጡበት ወቅት በጁሊያን ናግልስማን ስር ናግልስማንም ኡፓሜካኖም ሳቢትዘርም ባየር ሙኒክ እና ስለዚህ እንደዚህ አይነት ነገሮች አሉ።
ለማፍረስም ይመስላል። የወሰዱት
እርግጥ ነው አሁን ቦሩሲያ ዶርትመንድም አነስ ካሉ ክለቦች ይገዛል፣ እርስ በርስ እንትን ማለት አለ። ግን የባየር ሙኒክ የሆነ strategic ይመስላል አንዳንዴ ብዙ ጊዜ የሚተቹበት ነገር ነው እና ሰሞኑን ምንድን ነው ፍሎሪያን ቨርትዝን ላይ የተሰጠ አስተያየት ነበረ። ካርል ሃይንዝ ሩሚኒጌ የቀድሞ የባየር ሙኒክ ኃላፊ የነበሩት ተጫዋችም ነበሩና ፍሎሪያን ቨርትዝ ከሙሲያላ ይበልጣል የሚል አስተያየት የራሳቸው ተጫዋች እዚህ እያለ እና ብዙ በጀርመን ሚዲያ ብዙ ክርክሮችን ያመጣ ነገር ነው እና አሁንም ጀርመን የቀጣይ generation ከዋክብቶች የሚባሉት ሙሲያላ እና ቨርትዝ ናቸው እና ሁለቱ ቡድኖች ሲገናኙም attention ኑ ያለው እነሱ ጋር ነው። ማን ይበልጣል፣ የትኛው ነው ማራኪ ተጫዋች፣ የትኛው ገኖ ይወጣል የሚለው ነገር አለና በዚህ ጨዋታ ላይም ትኩረታችን ከክለቦቹም ወይም ከአሰልጣኞቹም ባሻገር ሁለቱ ወጣት ተጫዋቾች ላይ ነው የሚሆነው።
የሚገርም ነገር ሰሞነኛ አንድ ዜና እኛ የዳሰስነው አንድ ዜና ነበር። በተለይ በጀርመን ቡንደስሊጋ የሚገኘው የወቅቱ ውድ ተጫዋች according to Transfermarkt ወይ ደግሞ የተጫዋቾችን የዝውውር ገበያ ከወቅታዊ አቋም ጋር ጥናት በማድረግ የሚሰራው Transfermarkt የጀርመን ቡንደስሊጋ ውድ ተጫዋቾች ሲል ፍሎሪያን ቨርትስ እና ጀማል ሙሲያላን በእኩል ዋጋ 140 ሚሊዮን ዩሮ ሲል በአንደኝነት አስቀምጧቸው ነበርና ይህም አንደኛው መነጋገሪያ ጉዳይ ነበር። አሁን ቅድም ትንሽ ያነሳው ሀሳብ የጀርመን በተለይ የቡንደስሊጋ ክለቦችን በጣም አስጊ ሁኔታ ላይ የሚጥል አይነት ሁኔታ ላይ ካየ ባየር ሙኒክ ወይ ተጫዋቾቹን ወይ አሰልጣኞቹን የሚያስፈርምበት አጋጣሚ የሆነ የሚፈጥረው calculation ያለ ይመስለኛል። ግን አሁን በጀርመን እግር ኳስ በጣም ይሄ ምንድነው የምንለው renaissance እንደምንለው የሆነ ተሃድሶ ነገር እየመጣ ይመስላል። መነሳሳት አዎ እየመጣ ይመስላል። ምክንያቱም አሁን እንትን ነው፣ ለምሳሌ ባየር ሌቨርኩሰን እኮ የአንድ season team ነው ተብሏል።
ግን ይቆያል ወይ ነው።
ለምሳሌ አምናም ስንመለከት በቃ ከወራጅ ቀጠና ነበር የተረከበው ጃቢ አሎንሶ። በኋላ ላይ በኤሮፓ ሊግ ተሳታፊ እንዲሆን አደረገው። በኋላ ላይ ሻምፒዮን ሆነ።
በአመቱ ሻምፒዮን ሆነ።
አምናን እንመልከት፣ ሶስት ዋንጫዎችን ማሸነፍ ችሏል።
የዩሮፓ ሊግ ፍጻሜ ነው የደረሰው።
የዩሮፓ ሊግ ፍጻሜ ደርሷል። ቡንደስሊጋ አሸንፏል። የጀርመን አሸናፊዎች አሸናፊ ወስዷል። ይህ ሁሉ ሲሆን ግን ምናልባት ዣቢ አሎንሶ የአንድ የውድድር ዓመት ሌቨርኩሰን ከረጅም ዓመታት በኋላ፣ ባልሳሳት ከ120 ዓመታት በኋላ ነበር የቡንደስሊጋን ዋንጫ ያነሳውና ጥያቄ ተፈጥሮ ነበር። አሁን መጣ። ለምሳሌ በዘንድሮ የውድድር ዓመት ተመልከት፣ በቡንደስሊጋው ተፎካካሪ ነው። በአሁኑ ሰዓት የ8 ነጥብ ልዩነት ነው በእርግጥ ያላቸው ባየር ሌቨርኩሰን ተደጋጋሚ ነጥቦችን መጣሉን ተከትሎ። ነገር ግን በአውሮፓ መድረክ እንመልከተው፣ ስድስተኛ ደረጃን ይዞ ነው ያጠናቀቀው ባየር ሌቨርኩሰን። እንደውም ባየር ሙኒክ በጥሎ ማለፍ ሴልቲክን አሸንፎ ነበር ጥሎ ማለፉን እንዲቀላቀል የሆነው እና የባየር ሌቨርኩሰን መነሳሳት ለጀርመን እግር ኳስ ሌላኛው ግብአት ሊሆን ይችላል የሚል እምነት አለኝ። ምክንያቱም አሁን ብዙ ጊዜ ይነሳል የጀርመን እግር ኳስ ከ French ሊግ ጋር፣ ከጣሊያን ሴሪያ ጋር ሊወዳደር ይችላል። ግን በቅርብ ዓመታት እንመልከት ብሩክ፣ በአውሮፓ መድረክ በጣም እየተቆጣጠሩት ከሚገኙ ክለቦች የጀርመን ክለቦች ናቸው። ለምሳሌ በሊጉ ያን ያህል ላትመለከተው ትችል ይሆናል፣ ያን ያህል ተመልካች ላይኖረው ይችል ይሆናል። በተለይ አሁን በተለምዶ በሚጠሩት ሊጎች ደረጃ ላይገኝ ይችላል። ግን በአውሮፓ መድረክ እንመልከት፣ አምና ተመልከት፣ የሪያል ማድሪድ የዋንጫ ተፋላሚ የነበረው ቦሩሲያ ዶርትመንድ ነበር። በኤሮፓ ሊግ የአታላንታ ተፋላሚ የነበረው ሌቨርኩሰን ነበር። በዘንድሮ የውድድር ዓመት playoff ን ከተቀላቀሉ ወይ ደግሞ 16ቱን ከተቀላቀሉ ቡድኖች እንመልከት፣ ሶስት የጀርመን ቡድኖች ይገኛሉ። ባየር ሌቨርኩሰን፣ ባየር ሙኒክ እንዲሁም ደግሞ ቦሩሲያ ዶርትመንድ። ይህ በፕሪሚየር ሊጉ ለሚገኙ ወይ በሌሎች ክለቦች ለሚገኙ እንኳን በዛ ደረጃ ላይ አይደለም። ለምሳሌ በፕሪሚየር ሊጉ ሁለት ተወካይ ነው ያሉት፣ አርሰናልና ሊቨርፑል፣ እና የጀርመን እግር ኳስን በአውሮፓ መድረክ ያላቸውን ሀያልነት አለመመስከር ንፉግነት ይመስለኛል ብዬ አስባለሁ። እና የሁለቱም ክለቦች ጨዋታ ስንመለስ ግን ከቻምፒዮንስ ሊጉ ይልቅ ለቡንደስሊጋው ቀረብ ያለ ይመስለኛል እና ባለፉት ሶስት ጨዋታዎች በዘንድሮ የውድድር ዓመት ሶስት ጊዜ ተገናኝተዋል። ከሶስቱም የተሻለ ክብረ ወሰን ያለው ሌቨርኩሰን ነውና ይህንን ጨዋታ እንመልከት።
ከዲኤፍቢ ፖካሉ አሰናብቶታል ባየር ሙኒክን። አሁን በቀጣይ ከሶስተኛ ዲቪዚየን ቡድን ጋር ነው የሚጫወተውና ድጋሚ ፖካሉን የማሸነፍ እድላቸው ሰፊ ነው ሌቨርኩሰኖች። በሊግ በተካሄዱ ጨዋታዎች በሁለቱም አቻ ነው የወጡት። በተለይ በቅርብ የተካሄደው ጨዋታ ላይ ማሸነፍ እንደነበረባቸው ብዙዎች ይስማማሉ። በተለይ ቨርትስ ያባከናት በጣም የምታስቆጭ እድል ነበረች። እሱ ግብ ገብተው ቢሆን ኖሮ ልዩነታቸው ይጠብና የዋንጫ ፉክክሩም ያንሰራራ ነበር። ሌቨርኩሰን ግን ወጥ አቋም ማሳየት አቅቶታል በዘንድሮ የውድድር ዘመን ቡንደስሊጋው ላይ። መጥፎ ሆኖ ሳይሆን ግን ምንድነው አምናውን ለምሳሌ በተደጋጋሚ በባከኑ ደቂቃዎች ግቦችን ያስቆጥሩ ነበር። አሁን ግን ያንን ሁልጊዜ እንግዲህ ያንን ማስቀጠል ከባድ ነው የሚሆነው። አጥቂ መስመር ላይም ጉዳት አለ። ሺክም ቦኒፌስም ቋሚ መሆን ማለት ሳይጎዱ ረጅም ጊዜ መቆየት አልቻሉም። ስለዚህ አድሊን ለመጠቀም ተገደዋል አጥቂ ላይ። ስለዚህ እዛ ላይ የሚመጣው ክፍተት አለ። አብዛኛው ኃላፊነት ፍሎሪያን ቨርትስ ላይ የመጫን ነገር ስላለ ማለት ነው። ግን አሎንሶ አሁንም ጥሩ ቡድን የሰራው እንትን ላይ እንግዲህ አላቅም ምን ያህል ሊሄድ እንደሚችል በቻምፒዮንስ ሊጉ፣ ግን ለባየር ሙኒክ በጣም ከባድ ፈተና ነው የሚሆነው። ምክንያቱም ባየር ሙኒክ ጥሩ እያሸነፈ ነው። አሁንም ግን ጥርጣሬዎች አሉ። በርካታ ሰዎች ይሄ ባየር ሙኒክ ያላሳመናቸው አሉ። ጄሚ ካራገርም በቅርቡ የሰጠው አስተያየት አለ፣ አላሳመነኝ። ያው ጄሚ ካራገር ብዙ ጊዜ የማያሳምን አስተያየት ይሰጣል፣ ግን ጥርጣሬ አለኝ ብሏል። ኮምፓኒ ላይም ብዙ ሰዎች ጥርጣሬ ስላላቸው ነው። ግን ባየር ሙኒክ በተለይ quality ው ምንድን ነው? እንደ ሃሪ ኬን አይነት እና ደግሞ በጣም ኦሊሴ ወዲያው ነው በቃ ቡንደስሊጋ እንደዛ አይነት ተጫዋቾች ያላቸው።
ብዙ ጥያቄ ተነስቶበታል ቪንሰንት ኮምፓኒ። እውነት ለመናገር አንደኛ ነገር ባየር ሙኒክ ሲሾመው ባየር ሙኒክ በአውሮፓ ከሚገኙ እንደነ ምርጥ ክለቦች አንዱ ነው። በነ ፔፕ ጓርዲዮላ የመሳሰሉ አሰልጣኞች የተመራ፣ በነ ቶማስ ቱሄል የመሳሰሉ አሰልጣኞች የተመራ ቡድን ነው። ግን ብዙም ልምድ በሌለው ቪንሰንት ኮምፓኒ በርንሌይ ነበር ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ያሳደገው። ባየር ሙኒክ ሲሾመው በርንሌን ከሊጉ አውርዶት ነበር እና ብዙ ጥያቄዎች ነበሩ። ግን በወቅቱ ምን ነበር፣ አብዛኞቹ ቡድኖች ወጣት አሰልጣኞችን የሚያስሱበት ጊዜ ነበር። ምክንያቱም የዘመናዊው እግር ኳስ ወደ ወጣት አሰልጣኞች ተቀይረው የምትልበት መንገድ እየመጣ ነበር። ለምሳሌ የነ ሮበርቶ ዲዘርቢ ተፈላጊነት፣ የነ ጁሊያን ናግልስማን ተፈላጊነት፣ የነ ቪንሰንት ኮምፓኒ፣ የነ ዣቢ አሎንሶ ተፈላጊነት። እንደውም አሁን በዚህ ዓመት ትንሽ አንዳንድ ክለቦች የድሮ አሰልጣኞችን መቅጠር ጀምረዋል። ሮማን መመልከት እንችላለን። ጆዜ ሞሪኖን መመልከት እንችላለን በፌነርባቼ፣ አንቶኒዮ ኮንቴን በናፖሊ መመልከት እንችላለን። እንደውም አንቶኒዮ ኮንቴ ሳይይዙት በፊት ሮቤርቶ ዴዘርቢ ናፖሊን ይረከባሉ ተብሎ ተጠብቆ ነበርና አብዛኞቹ ቡድኖች ይሄ አንጋፋ አሰልጣኞች መመለስ ጀምረዋል። በተለይ ለመውረድም ከውጤት ማጣትም አንጻር እንዲመልሷቸው በሚል። ግን በወቅቱ በክረምቱ ወጣት አሰልጣኞች በጣም የሚፈልጉበት ዘመን ስለነበር ቪንሰንት ኮምፓኒ ነው ያመጡት። ቪንሰንት ኮምፓኒ አጀማመሩ ጥሩ ቢሆንም ግን የምታነሳበት ጥያቄ ነበር። በተለይ በአውሮፓ መድረክ ላይ ልምድ ያለው አሰልጣኝም አይደለም። እንደውም በአውሮፓ ሻምፒዮንስ ሊግ ሶስት ሽንፈቶችን አስተናግዶ አጣብቂኝ ውስጥ ገብቶ ነበር ቀጣይ ዙር ለማለፍ። ሴልቲክን፣ የብሬንዳን ሮጀርስን ሴልቲክን ገጥሞ ነበር በደርሶ መልስ አሸንፎ ወደ 16 ውስጥ የተቀላቀለው። ግን በባየርን ውስጥ ብዙ የምታደንቀው ነገር አለ። ለምሳሌ በቡንደስሊጋው ትንሽ ግብ የተቆጠረበት ግብ ነው። 20 ግቦች ብቻ የተቆጠሩበት ግብ ነው። የነ አልፎንሶ ዴቪስ፣ የነ ኡፓሜካኖ፣ የነ ኪም ሚንጄ ጥምረት የተለየ ነው።
ኡፓሜካኖ በተለይ በጣም ጥሩ
Even ተቀይሮ የሚገባው ኤሪክ ዳየርም ጥሩ እንቅስቃሴ ሲያደርግ ታየዋለህ። በቀኝ በኩልም እነ ሌመር የመሳሰሉ ተጫዋቾች ያሉበት ቡድን ነውና ጠንካራ team ገንብቷል። ግን በአውሮፓ ሻምፒዮንስ ሊግ ጥያቄዎች የተፈጠሩበትም more እዛ ይመስለኛል። አሁን ዘንድሮ ተፈትኗል። ከተፈተነባቸው ደግሞ አንዱ በሌቨርኩሰን ነው። በቡንደስሊጋ ሁለት draw አድርጓል። በዲኤፍቢ ፖካል ተሸንፎ ከውድድሩ ተሰናብቷል። እና አሁን ምን አይነት ቡድን ይዞ ይመጣል? ቅድም የገለጽከው እንደውም ነካ አድርገህ ያለፍከው ይመስለኛል። የነ ሃሪ ኬን፣ የነ ማይክል ኦሊሴ፣ የነ ጀማል ሙሲያላ የፊት መስመር ጥምረት ሌሮይ ሳኔን ጨምረህ በጣም አስፈሪ የምትለው በአውሮፓ ከሚገኙ አስፈሪ ቡድኖች ቲሞች የፊት መስመር የያዘው ባየርን አንዱ ነው። በአንጻሩ ወደ ሌቨርኩሰን ስትመለከት የነ ቪክቶር ቦኒፌስ ብቃት ልክ እንዳምነው አይደለም። በእርግጥ ከዝውውር ጋርም ተያይዞ ወደ አልናስርም ወደ ሌሎች ክለቦች መሄዳል ተብሎ ስለነበር ቪክቶር ቦኒፌስን ልክ እንዳምነው አሰልጣኝ ዣቪ አሎንሶ እየተጠቀመበት አይደለም እና ቼክ ሪፐብሊካዊ አጥቂ ሺክን ነበር ሲጠቀም የነበረው። በእርግጥ ብዙ ጎሎች ለማስቆጠር ሞክሯል ተጫዋቹ፣ ግን በልዩነት የምታነሳው ፍሎሪያን ቨርትስ ነው። እንደውም በአውሮፓ ሻምፒዮንስ ሊግም ስድስት ጎሎችን ያስቆጠረውና ነገም የባየር ሙኒክ ትልቁ ራስ ምታት ፍሎሪያን ቨርትስ፣ ሮብ በሚደረገው ጨዋታ ፍሎሪያን ቨርትስ ይመስለኛል።
እኔ የግል አስተያየት ልስጥ። ብዙ ጊዜ የግል አስተያየት አልሰጥም። ለእኔ ቨርትስ ከሙሲያላ ይበልጣል።
በሌላ ርዕስ የምናነሳው ጉዳይ ይሆናል።
እሺ፣ ሌላ ክርክር ልጀምር።
የፍሎሪያን ቨርትስ
ቨርትስ ለምን መሰለህ? አሁን ሙሲያላ ስትመለከተው አይን ላይ ደስ የሚል ተጫዋች ነው። በ tight space ኦች ማለፍ ይችላል። እግሩ ላይ ኳስ ታምራለች ምናምን ነገር። ቨርትስ ግን መፍጠር የሚችል ተጫዋች ነው። ቡድኑን ብቻውን መምራት የሚችል ተጫዋች ነው። የማታስባቸውን pass ኦች ያደርጋል። More effective ነው ብዬ አስባለሁ። ስለዚህ ቨርትስ እስቲ ምን ይላሉ አድማጭ ተመልካቾቻችን? Comment ላይ ቨርትስ እና ሙሲያላን ያወዳድሩ። በኋላ ደግሞ ጨዋታውን ስንመለከት ደግሞ እናየዋለን።
ከጨዋታው ምን ጠብቅ ብሩክ?
አሊያንዝ አሬና ላይ ነው አይደለ? አቻ ነው የምጠብቀው።
በዘንድሮ የውድድር ዓመት አቻ።
በአጠቃላይ ሌቨርኩሰን የማለፍ የተሻለ እድል ያለው ይመስለኛል።
ባለፉት አምስት ጨዋታዎች ማሸነፍ አልቻለም ባየር ሙኒክ ሌቨርኩሰን። አምና ታስታውሳለህ? በቡንደስሊጋ ደርሶ መልስ I think አሊያንዝ አሬና ላይ 2 አቻ ተለያዩ። ባይ አሬና ላይ በተደረገው ደግሞ 3-0 የተሸነፈበት።
የመጨረሻ የፍሪምፖንግ ጎል ትዝ ካለ ከግብ ጠባቂ ወጥቶ ኑዌር ለኮርና ብቻ ባዶ ጎል ነበር ፍሪምፖንግ ያገባው እና የዛኔ አንድ የባየር ሙኒክ ደጋፊ ወጣት ልጅ ነው አኩርፎ እንደዚህ ብሏል እና የሌቨርኩሰን ደጋፊ የሳቀ ፎቶ ያነሳዋል የባየር ሙኒክ ደጋፊ እና ጥሩ ጨዋታ።
ሊገጭ ወጥቶ አዲሱ traditional derby ብለነዋል። እንግዲህ በእኛ መጠሪያ ደርቢ ሳይሆኑ ደርቢ ሆኗል። ለምሳሌ አርሰናልና ማንቸስተር ዩናይትድ እንመልከትና እንደዚህ ደርቢ አይደሉም፣ አዎ፣ እንደዚህ ባህላዊ ደርቢ እንበላቸው የሆነ ስም ያልወጣላቸው ግን የከተማ ብቻ አይደለም።
ፉክክር። አዎ፣ ደርቢ ብዙ ጊዜ አዎ፣ ደርቢ አሁን እንትን ስለሚባል ነው። አሁን ለምሳሌ በስማቸው ስለተመሳሰለ ብቻ ደርቢ ማለት ትክክል ስላልሆነ ነው እንጂ ግን ምን ማለት እንደፈለግ ግልጽ ነው ለተመልካቾቻችን።
ልክ እንደ ኤል ክላሲኮ የከተማ ደርቢ ባይሆንም ኤል ክላሲኮ አሁን ኤል ክላሲኮ አሁን የከተማ ደርቢ ባይሆንም ግን በእንደዚሁ ዓለማችን ውስጥ ከሚገኙ ደርቢዎች ተቀናቃኝነት ስሜት ያለው በስፔን የሚገኙ ሀያላን እንደምንለው የቦሩሲያ ዶርትመንድ መቀዛቀዝና የባየር ሌቨርኩሰን ደግሞ ወጣ ማለት ለጀርመኑ ክለብ ባየር ሙኒክ ደግሞ ሌላኛው ተፎካካሪ እንዳገኘ የሚገልጽ ነውና ምናልባት የሁለቱም የቅርብ ጊዜ ፉክክራቸውም አንዱ ማሳያ ተደርጎ ይወሰዳል። ምናልባት የመልሱ ጨዋታ በቀጣይ ሳምንት ባይ አሬና ላይ ይደረጋልና ሌቨርኩሰን ወሳኝ ጨዋታውን በአሊያንዝ አሬና ላይ የሚያደርግ ይሆናል። እንግዲህ ጨዋታው በአቻ ውጤት ገምተሃል ብሩክ?
የአሁኑ ነው ባቻ። በአጠቃላይ ባየር
ሌቨርኩሰን ያልፋል እያልክ
ጠፋብኝ የገመትኩት።
ተመልካቾቻችን፣ ሳምንታዊው የስፖርት ፕሮግራማችን በተለይ በአውሮፓ ሻምፒዮንስ ሊግ ወደ ሩብ ፍጻሜ የሚደረጉት የጥሎ ማለፍ ጨዋታዎችን የትኞቹ ከባድ ጨዋታዎች ይሆናሉ የሚል በልዩነት ያነሳናቸው እነዚህ መስሉ ነበር። በቀጣይ ሳምንት በሌላ ዝግጅት የምንገናኝ ይሆናል። እስከ ሳምንት መልካም ሳምንት።